መቶ ስንት መሰለሽ? 152 ብር።
ወይ ምር አለ። ባለ አምስት ማንኛው ላድርግልሽ? ይሄ አለ፣ ይሄኛው ሰፋ ብሎ ሳሳ ይላል።
እሺ፣ ወፈር ያለው ናት። ማነው? ወዴት?
ኧረ ወደዚህ ወደዚያ እንዲወሩ ዘይቷ ስንት ናት?
እሷ 1530፣ 1530። እሷ 8 ከ50።
5 ብር አለሽ? እንደዚህ አይነት የጭቃው አለሽ?
ምን የጭቃ የለኝም። ይቺ ናት ያለችኝ እና ይቺ ደግሞ አለ 3 ከ50።
ዱላ ከረሜላ ስንት ነው የምትይዘው?
አልጻፍበትም። ይሄ እኮ ባለ 10 10 ነው። ትናንሾቹ አሉ ባለ አምስት ባለ አምስት፣ ግን ይሄ ባለ 10።
አሎ፣ ሰላም አለይኩም። ሰይዋ አማን ነው? ኢብራሂም ነኝ። አሁን የወሰድኩት ዕቃ አማን ነው። ስንት ነው? ይቺ ዱላ ከረሜላዋ 10 ብር ሂሳብ ናት እንደምትሸጠው ስንት ነው የምትይዘው? ዱላ ከረሜላዋ አምስት የሚሸጥ ችግር የለም።
ይሄ ስንት ነው?
5 ብር። ያው ከምንቆጥር ብዬ ነው። 100 ነው የሚይዘው አለ።
100 ይሆናል።
በ2 ብር ከ40 ነው። እሱ ስንት አመጣ? እስቲ ስንት ነው ያልሽኝ?
ይሄ ብቻ መሰለኝ።
ኦሞ የሚለው ባጭሩ።
6 6 12 ማለት ነው። ማንኛው ልስጥሽ? ኩባያ አለሽ? ማንኛው ልስጥሽ? ምን
ኩባያው ጭማቂ።
እነዚህ ይችና በዚህ።
እሷ ስንት ናት?
አምስት።
ስንት ገዛ? ኩባያው የለሽም?
ኩባያ
40 ብር እሺ።
እንደው በግዴታ ድንች አይደለም። ወላሂ እኔ ሳየው በጣም እንትን አልኩኝ።
ኧረ እሺ ተንብላለች።
ስንት ልስጥሽ? ስንት ነው?
80 ብር። አልተመቻችሁም?
ስልሽ እኛ የፈለግነው
አዎ ስማ ነው ፍላጎት እናንተን አንድ አይደለም። ጠዋት አርፍጄ ገብቼ በየአይነት መስሪያ ሰዓት አቅጣሁ ነው።
እሱ እኮ አለ ምናምን ነገር ሲለኝ።
አዎ ትናንትና እንትን እያመጣ ነው።
ዳኒ ይዘሽ ሄደሻል?
ሌላ ያላወጣሁልሽ ምንድን ነው?
ላይፍ ቦዩ ግን አልተወደደም።
ማንኛው? ያንኛው በዛው ነው። ትናንሾቹ 3 ብር እና ተርፏል። 3 ብር ሌላ ቦታ ጠይቀሻለሁ። ሌላ ቦታ መጠየቅ። ዳይፐር ስንት ነው ዳይፐር? ቁጥር
32፣ 32 ነው የሚይዘው።
በስንት ነው? ስንት ነው የሚይዘው?
32። ስለዚህ አንዱ በስንት ማለት ነው?
360 ሲካፈል 32።
ወይኔ ሳሙናም ነበር።
ምን አይነት?
ነገሩ እነዛ ብቻ ናቸው። አራት ምናምን።
11 ብር፣ 11 ብር።
ምኑ?
የሚያሳየው እንደዛ ነው።
ምኑን 11 ብር? የመጣው 11 ብር ሂሳብ ማለት ነው። ስለዚህ 15፣ 20፣ 20 ብር እ?
20 ብር።
እቃ ወደቀባችሁ።
አቤት።
እቃ ወደቀባችሁ እያልኩ ነው።
እሺ።
ወይ ምኑ?
እሺ።
አድርስ የምትፈልግ ከሆነ ይሄ እቃ ግን ወድቆባችኋል።
እሺ አነሳዋለሁ። በቃ ችግር የለም። እንትኑ ንፋሱ ጋር ይኸው አድርስ እንኳን አለኝ።
አንደኛ አስመራ አድርስ ነው።
አለ።
Okay፣ ሳሙና ስንት ነው የምትሸጪው? ስካይ ሳሙና።
70 ብር።
እ?
70 ብር።
64 ብር ሂሳብ ነው የመጣው። 70 ብር።
እ?
ልክ ነው። 6 ብር ነው ሂሳብ። በቃ ሌላ የለም። ሌላ የለም። አሁን ወጪ ልጻፍ።
ስለዚህ አንድ ዳይፐር አንዱ 20 ብር ሂሳብ፣ አንድ አፍሬ።
ይህን እየመዘገብሽ ነበር እንዴ?
እስካዩ ስንት ነው? ስንት ፍሬ ነው ያመጣው? 20 ፍሬ።
እስከ ሳሙና ያው 20 ፍሬ ሲባዛ በ64። አሁን እዚሁ ልጻፈው ይሄንን።
ፍቅር ይሄም 25 ነው። ይሄ 55።
አሁን እንዳመጣ ነው።
አይደለም። ቶሪያ 55። አጃክስ በስንት ነበር ያልከው? በ20 ብር።
አጃክስ። ላይፍ ቦይ። አቤት ባባ።
ሰንደል አለሽ እንዳክርማለሽ።
እነዚህ ናቸው ያሉኝ።
ስንት ናቸው?
አንዷ 3 አንዷ 3።
የባጃጁ በእኛ ኪሳራ እሱ እያመጣ ነው። ስንት ነው ያለው? እዚህ ጋር ጽፎ
የኔ ነው።